በመርካቶ በተለምዶ ሸማተራ በሚባለው አካባቢ ነባር ህንፃ ላይ ተከስቶ የነበረው ከፍተኛ የእሳት አደጋ ያወደመው ንብረት እና በሰዎች ላይ የደረሰው የአካል ጉዳትና ቁስል ሳይሽር እሁድ ህዳር 8 እንዲሁ በዚሁ አካባቢ ጥቂት ሜትሮችን አለፍ ብሎ ጀቡላኒ ህንፃ ላይ ነው ለሁለተኛ ጊዜ የእሳት አደጋ የተፈጠረው። ለሁለቱ አደጋዎች መፈጠር ደግሞ መነሻው ምን እንደሆነ ያልታወቀ ሲሆን በመንግስት አካላትም ምንም የተባለ ነገር የለም። በሌላ በኩል ደግሞ ባሳለፍነው ሳምንት ሰኞና በዚህኛው ሳምንት ሰኞ የመርካቶ ነጋዴዎች ከፍተኛ አድማ አድርገው አብዛኛው ሱቆች ዝግ ሆነው ውለው ነበር። ለአድማው ምክንያት የተደረገው አዲሱን የገቢዎች አሰራር እያካሄደ ባለው የደረሰኝ ቁጥጥር ምክንያት በሻጮች ላይ እየተጣለ ያለውን ከፍተኛ ቅጣት በመቃወም ነው። በዚህ ምክንያት ወሬዎች በሙሉ መርካቶ ላይ ትኩረት ያደረጉና አዲስ ነገር የማይጠፋባት ሰሞነኛ ከተማ ሆና ከርማለች።
እንግዲህ መቼም ስለ መርካቶ ሰሞኑን ላለፉት 3 ሳምንታት ወይንም ለ20 ቀናት አካባቢ ሊሆን ይችላል ስለ መርካቶ ብዙ ነገሮች የተናፈሱ ነው። ዛሬ እንግዲህ መርካቶ በጣም ጭር ያለበት፣ ምንም ሱቆች ያልተከፈቱበት፣ እንቅስቃሴዎች ያልነበሩበት አይነት ሁኔታ ተስተውሏል። ያው እኔም እንግዲህ በዛው አካባቢ በመሆኔም እኛም እንግዲህ ግራ ስለገባን ነገሩን መረዳትም ለማስረዳትም በጣም ስለተቸገርን ያሉን ሁኔታ በጸጥታ እያየን ነበረ።
ብዙ ሰው የራሱን መረዳት በተለያየ መንገድ ሲገልጽ ሰንብቷል። በዚህ መሃል አንድ ትኩረትን የሚስብ ዜና ኢትዮጵያን ኢንሳይደር ከሚባል ድረገጽ ወጣ። ዜናው እንዲህ ይላል። በአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመው አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ ቀረበ። ትላንት እሁድ ህዳር 8 2017 ዓ.ም እኩለ ቀን ገደማ የእሳት አደጋ የደረሰበት የመርካቶ ገበያ ስፍራ በተለምዶ ድንች ተራ የሚል ስያሜ ያለው ነው። ስፍራው ከ2 ሳምንት በፊት በተመሳሳይ አደጋ ከፍተኛ ጉዳት ደርሶበት ከነበረው ነባር የገበያ ማዕከል በቅርብ ርቀት ላይ የሚገኝ ነው። ከአንድ ወር ባነሰ ጊዜ ውስጥ በትላንትናው ዕለት ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኝ አካባቢ የአደጋ ደህንነት መስፈርትን ባሟላ መልኩ በመልሶ ማልማት እንዲለማ ምክረ ሀሳብ ቀረበ። ምክረ ሀሳቡን ያቀረበው የአዲስ አበባ ከተማ የእሳት አደጋ ስጋት ስራ አመራር ኮሚሽን ነው ሲል ዘገባውን አስፍሯል። ከዚህ በኋላ መርካቶ የበለጠ ትኩረት አገኘች። የእሳት አደጋው መደጋገም ሊያውም በአንድ አካባቢ ነጋዴዎችን በማስጨነቅና አድማ እንዲያደርጉ መገፋፋት ከዜናው ጋር ተደማምሮ ቀድሞውኑ አንዳች የታሰበላት ነገር አለ ሲሉ ብዙዎች ሀሳባቸውን አጋርተዋል። በመሰረቱ የመጀመሪያው አደጋ የተከሰተ ሰሞን አንዳንድ ሰዎች ታቅዶ እንደተደረገ ሲናገሩ የነበረ ሲሆን ነገር ግን አመኔታን አላገኙም።
ያ አካባቢ በግሬደር ይጠረግና ቆንጆ ቆንጆ ፎቆች እንገባበታለን ማለት ነው። ይሄ ነው እንደዚህ እኛ ተነሺ እንደዚህ ሁኚ ምን ሁኚ የለም እናቴ። እሳት እሳት አይደለም ብዙ ነገር ይከተላል።
ሴትየዋ ሞተችና የቀብር ስነ ስርዓቷ ሊከናወን የቀብር አስፈጻሚ ሰራተኞች የሬሳ ሳጥኑን ወደ መኪና ለማስገባት ተሸክመው ከቤት ሲወጡ በስህተት የሬሳ ሳጥኑ ከበሩ ግድግዳ ጋር ጓ አድርገው አጋጩት። በዚህን ጊዜ ከሬሳ ሳጥኑ ውስጥ ድምፅ በመስማታቸው ሳጥኑን አውርደው ፈጥነው ሲከፍቱት ሴትየዋ በሕይወት መኖሯ ተረጋገጠና ከሳጥኑ ወጥታ መኖር ጀመረች። ሴትየዋ ከዚያም በኋላ ተጨማሪ 7 ዓመት ኖረችና ሞተች። በዚህን ጊዜ የቀብር ስርዓቱን ለማስፈጸም አስፈጻሚዎቹ እንደገና መጥተው ተሸክመው ሊወጡ ሲሉ ባልየው ፈጠን ብሎ እንዲህ አላቸው። በሩጋ ያለውን ግድግዳ ተጠንቀቁ፣ ሳጥኑን ጓ አድርጎ እንዳይገጩባችሁ አለ ይባላል። ምን ለማለት ነው? መብረቅ ሁለቴ አይመታም። የሆነ ሆኖ ቦታው ከፍተኛ የንግድ እንቅስቃሴ የሚካሄድበት ስፍራ በመሆኑ መልማቱ የማይቀርና የተሻለም ነገር ነው። የሰዎች ጥያቄ ግን ዜናው የተነገረበት መንገድ በምን መልኩ ወዴትና እነማን የሚለውን ያካተተ ባለመሆኑ በሌላ መንገድ እንዲያስቡ አድርጓቸዋል። በመጨረሻም የሆኑ አካላት መርካቶ ተዘጋ ሲሉ ክፍለ ከተማውና ሌሎች አካላት አልተዘጋም በሚል ክርክር ውስጥ ይገባሉ። መርካቶ ግን ከሁለቱ አካላት ክርክር ባሻገር የዜጎቹን የኑሮ ሁኔታ የመፈታተን አቅም ያለው የገበያ ማዕከል ነው። መርካቶ የአዲስ አበባ ብቻም ሳይሆን የሀገሪቷ ሸቀጦች በሙሉ የሚጫኑበት ከመርካቶ ነው። በመርካቶ የአንድ ቀን የንግድ ሁኔታ መስተጓጎል በመላው ሀገሪቷ የዋጋ ጭማሪ ሁሉ ሊያስከትል የሚችል ተጽዕኖ ያሳድራል።
በዚህም ተጎጂው ሰፊው ሕዝብ ይሆናል። ስለሆነም በአንድ በኩል በህገ ወጥነት የተዘፈቀውን የመርካቶ ንግድ በማስተካከል፣ በሌላ በኩል ተዘጋ አልተዘጋም ከሚል ክርክር ወጥቶ ጤናማ የንግድ እንቅስቃሴ እንዲኖር መንግስት ሁሉንም አቅጣጫዎች ተመልክቶ ዘላቂ እልባት ቢሰጥ መልካም ይሆናል እንላለን።
በነጋዴው መካከል ያለው ቅሬታ፣ በመንግስት በኩል ያለው አቤቱታ በጋራ ሊፈታ የሚችል አንድ ኃይል ወይንም አንድ command ቢቋቋም፣ በተለይ especially ለመርካቶ ብቻም አይደለም፣ ይሄ በአጠቃላይ ለተለያዩ የገበያ ቦታዎች ቢሆኑ በጣም ደስ ይላል። ምክንያቱም ትንሽ በሽታ ትልቅ በሽታ እንደሚያመጣ ሁሉ እነዚህ ትናንሽ ነገሮች ነገ ሄዶ ሄዶ ትልቅ የተካረረና እጅግ አስቸጋሪ ጽንፍ የያዘ አመፅ ሊያመጡ ይችላሉ። ይሄ በጣም መታወስና መታወቅ ያለበት ነገር ነው። ከብዙ ሀገር ልምዶችና ከዚህ ቀደም ካሉ ነገሮች እንዳየ ነው። ስለዚህ እኔ የማስበው እንደ ምክረ ሀሳብ አንድ command ወይንም አንድ ግብረ ኃይል ተቋቁሞ በነጋዴው በኩል ያለውን ቅሬታ በደንብ ሰምቶ፣ ያለውን ችግር በደንብ ሰምቶ፣ ምክንያቱም 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 ችግሮች አሉ። ነጋዴዎች እንዲፈቱለት የሚፈልጉት 10 ችግሮች አሉ በእርግጠኝነት ስለማውቀው። በመንግስት በኩል ደግሞ አንድ፣ ሁለት፣ ሶስት ደግሞ ሊፈቱለት የሚፈልጋቸው እንዲፈጸሙ በአፈጻጸም ደረጃ መንገድ እንዲይዝለት አግባብነት እንዲኖረው የሚፈልጋቸው ነገሮች አሉ። ስለዚህ እነዚህ ነገሮች balance ለማድረግ የንግዱን balance ወይንም ይሄ የንግዱን እኩልነት equilibrium ኡን ለማስተካከል አንድ command ተቋቁሞ እነዚህ ነገሮች ቢፈቱ፣ በውይይት ቢፈቱ፣ ቢታዩ ጥሩ ነው። ነጋዴው ግብር በዛብኝ ሊል ይችላል። የግብር አከፋፈል ስርዓቱ ትክክል አይደለም ሊል ይችላል። ለቁጥጥር ስምሪት ላይ የወጡ ሰዎች እጅግ አስቸጋሪ ናቸው ሊል ይችላል። ጥሩ behavior of conduct የላቸውም ሊል ይችላል። የግብሩ ቅጣት እጅግ በጣም አወሳሳቢ ነው ሊል ይችላል። አከፋፈሉም አስቸጋሪ ነው ሊል ይችላል። የመሳሰሉ ጥያቄዎች አሉት። መንግስት ደግሞ በትክክል ግብር እየሰበሰብኩ አይደለም፣ የማልሰበሰብባቸው ምክንያቶች እነዚህ እነዚህ ናቸው ይላል። ስለዚህ ክፍተቶች አሉ። ሁሉም የራሱን ህመም ያወራል እንጂ በጋራ እንስራ፣ በጋራ ሀገር እንጠብቅ የሚል ነገር የለም እውነት ለመናገር። ነገር ግን ሀገር የሚገነባው ነጋዴም trade ሲኖር ነው፣ ንግድ ሲኖር ነው። ንግዱን ደግሞ የሚያመነጩትና ንግዱን የሚያስተዳድሩት ነጋዴዎች ናቸው። ነጋዴዎች ያስተዳደሩትን ንግድ ደግሞ ከዛ ውስጥ ደግሞ የራሱን ፋይናንስ ብር የሚቀበለው ደግሞ መንግስት ነው። So እንደኔ የምለውና የምመክረው እንደ ምክር ሀሳብ የምለው ነገር ትክክል ከሆነ ከተስማማችሁበት ግብረ ኃይል ይቋቋም፣ ነጋዴዎች ይምጡ። እያንዳንዱ ያሉ ነጋዴዎች በመርካቶ ውስጥ ያሉ ይታወቃሉ። በህንፃ በህንፃ ስር፣ በእርከን በእርከን ስር፣ በዘርፍ በዘርፍ ስር ሀሳባቸውን ይግለጹ። መንግስት ስብሰባ ይጥራ። የግድ ብጥብጥና አመፅ መምጣት የለበትም፣ ወይ ሰው መሞት የለበትም፣ ወይ ድንጋይ መወርወር የለበትም፣ ወይ ፖሊስ መተኮስ የለበትም እኮ ግዴታ ስብሰባ ለማድረግ እንደ ሰለጠነ ሰው መሆን አለብን። ከችግሩ በፊት ችግሩን አውቆ መሰብሰብ በጣም ስልጡንነት ነው።